ሰው ያስመስላል። ሁላችሁም ሰው እንደሚያስባችሁ አይደላችሁም። ሁላችሁም የእናንተ አእምሮ የደስታ መስሪያ ወይም የጭንቀት መስሪያ መሳሪያ ነው። ፍርሃትን ይፈጥርበታል። ራሳችሁን እንድትጠሉ ያደርጋል። ከሰላማችሁ ያርቃችኋል። ሰላም የሚመጣው አእምሯችሁ ተቀብሎ ከአምላክ መንፈስ ጋር ሲገናኝ ከእናንተ ውስጥ ይወጣል። አእምሯችሁ ከዝንብ ማር ይጠብቃል፣ አይመጣም። ትክክለኛ ለውጥ የሚመጣው ከመቀበል ውስጥ ነው። በዛሬ ትምህርታችን የምንማረው ስለ ደስታ ነው። ደስተኛ ከሆናችሁ የደስታችሁ ምክንያት ምንድን ነው? ሰው እዚህ ጋር ብልጥ መሆን አለባችሁ። ሁላችንም ምን እንፈልጋለን? ግን ነን ወይ? And ምን ያስደስተናል? ደስተኛ ካልሆንን ደግሞ ደስተኛ ያልሆንበት ምክንያት ምንድን ነው? ደስታ ደግሞ ራሱ ምንድን ነው የሚለውን ጥያቄ መመለስ መቻል አለብን። ምክንያቱም ወደድንም ጠላንም አወቅንም አላወቅንም ሰው እያሳደደ የሚገኘው ደስታ ነው። ሌላኛው ጥያቄ በደስታና በሰላም መካከል ያለው ልዩነት ምንድን ነው ነው። ከሁለቱ ማን ይበልጣል ነው ጥያቄው ማለት ነው። ሰው አልተረዳም እንጂ የሚበላው፣ የሚጠጣው፣ የሚያገባው፣ የሚወልደው፣ የሚደግሰው፣ ቤተ እምነት የሚሄደው፣ ጸሎት የሚያደርገው በሆነ መንገድ ደስታን ባገኝ ብሎ ነው። በሆነ መንገድ ሰላም ቢሰማኝ ብሎ ነው። People want to be ውስጣቸው እርፍ እንዲል፣ ደስተኞች እንዲሆኑ፣ በጣም እንዲስቁ ይፈልጋሉ። ግን ደስታ ምን እንደሆነ ግን የሚያጠኑ ብዙ ሰዎች የሉም። Conscious ሆነው ሲደሰቱና ሳይደሰቱ ሲቀሩ በምን እንደሚደሰቱና በምን እንደማይደሰቱ ብዙ ሰዎች አያውቁም። ምን ቢያደርጉ ሰላም እንደሚያገኙ፣ ምን ቢያደርጉ ደስታቸው እንደሚያድግ፣ ምን ሲያደርጉ ሰላም እንደሚያጡ ሰዎች ስለማያውቁ ይጠፋሉ። ዛሬ በዚህ ትምህርት ግን የተወሰነ ብልጭታ spark ነገር እንሰጣችኋለን። ደስታ ማለት definition ኑ የሰው ልጅ ስለ ሁኔታው፣ ስለ ሰዎች፣ ስለ ስራው፣ ስለ ውጫዊ ዓለም በጎ እይታና ሀሳብ ሲኖረው በውስጡ የሚፈጠር ስሜት ነው። ልብ ብላችሁ አድምጡ። ሰው በዙሪያው ያለውን ሁኔታ ጥሩ ነው ብሎ ሲያስብ በሁኔታው አይደለም፣ እሺ፣ በሰው አይደለም፣ በገንዘቡ አይደለም፣ በሚኖርበት ሀገር አይደለም። እነዚህ ነገሮችን ጥሩ ናቸው perceive ሲያደርግ አይ ጥሩ ነው፣ በጎ ነው፣ መልካም ነው፣ ሊያሳድገኝ ነው፣ ሊጠቅመኝ ነው ብሎ ሲያስብ በውስጡ የሚፈጠር ስሜት ነው። ደስታ ማጣት ደግሞ ሁኔታው፣ ሰዎች፣ ሀገሩ፣ ስራው፣ በዙሪያው ያለው ነገር መጥፎ ነው፣ እየጎዳኝ ነው፣ እያስጨነቀኝ ነው፣ እያሳመመኝ ነው፣ እየገደለኝ ነው፣ ድሃ እያረገኝ ነው ብሎ ሲያስብ በውስጡ የሚፈጠር አሉታዊ ስሜት ነው ማለት ነው። ስለዚህ እዚህ ጋር ማሰብ ያለባችሁ ደስታ ማግኘትና ደስታ ማጣት ከሰዎች ጋር አይገናኝም፣ ከሁኔታው ጋር አይገናኝም፣ ከማግኘትና ከማጣት ጋር አይገናኝም፣ ከምንኖርበት ሀገርና ትዳር ጋር አይገናኝም። የሚገናኘው ከምን ጋር ነው? ምንድን ነው የምናስበው ነው ጥያቄ። ብዙ ጊዜ ሰዎች የምናስብበት መንገድ የእውነት ትክክል አይደለም። አስተሳሰባችን የተዛባ ነው። እይታችን ከእውነት የራቀ ነው። የምናስብበት መንገድ ከሁሉ ነገር በላይ ይጎዳናል፣ ሰላም ያሳጣናል፣ ጭንቀት ውስጥ ይከተናል። የምናስበው ሀሳብ አብዛኞቻችን ስለምናስበው ነገር እንኳ አናቅም ምን እንደምናስብ። ቆም ብላችሁ ራሳችሁን ጠይቁ። የማስበው ሀሳብ ደስታን ያመጣል ወይስ ጭንቀትን ብላችሁ ጠይቁ። ስለሌላ ነገር አይደለም። ነፃ ነው ማሰብ አይደለም። ብር አይጠይቅም ማሰብ፣ ማንበብ መጻፍ አይጠይቅም ማሰብ። ማሰብ ማንም ሰው ማድረግ ይችላል። Even ከባድ ቢሆንም እንኳ ግን ማንም ሰው የሚችለው ነገር ነው። ምንም አይጠይቅም። ግን የማስበው ሀሳብ እውነት ደስታን ያመጣልኛል? ስለ ሀገሬ የማስበው፣ ስለ ትዳሬ የማስበው፣ ስለ አምላኬ የማስበው፣ ስለ ነገ የማስበው ነገር ደስታን ያመጣልኛል ወይ ብላችሁ አስቡ። ወይስ ጭንቀታም ነው የሚያደርገኝ? ብዙ ሰዎች ወደ ውስጣቸው አይተው አእምሯቸውን ፈትሸው አይመለከቱም። ደስታ ያጡበት ምክንያት የሚመስላቸው ሁኔታው ላይ ያለው ችግር ይመስላቸዋል። ኢትዮጵያ ውስጥ እየኖሩ ስለሆኑ ይመስላቸዋል። ወይም ብዙዎቹ ገንዘብ ስለሌላቸው ይመስላቸዋል። ወይ ዝነኛ ስላልሆኑ ይመስላቸዋል። ወይ ስልጣን ስለሌላቸው ይመስላቸዋል። ወይ ሰው ስለማያውቁ ይመስላቸዋል። ግን የሚገርማችሁ ገንዘብ ኖሮት ደስታ የሌለው ሰው አሳያችኋለሁ። ዝነኛ ሆኖ ደስታ የሌለው ሰው ላሳያችሁ እችላለሁ። ትልቅ ህንፃ ገንብቶ ደስታ የሌለው ሰው ላሳያችሁ እችላለሁ። ለምንድን ነው ቢባል ገንዘቡ፣ ትዳሩ፣ ዝናው ሳይሆን ሰውየው የሚያስብበት መንገድ ነው። ራሳችሁን ጠይቁ። ምንድን ነው አእምሯችሁ ውስጥ ያሉት የሀሳቦች ምልልስ ምንድን ነው? የምር ራሳችሁን ጠይቁ። እናንተ ራሳችሁን ካልጠየቃችሁ አእምሯችሁ የሚያስብበት መንገድ ዝም ብሎ ያስጨንቃችኋል። ዝም ብሎ በአምላክ እጅ ላይ እኮ ናችሁ ያላችሁ። የሚሆነው ነገር ሁሉ እኮ ለበጎ ነው። ግን አእምሯችሁ ሳያቋርጥ ይነዘንዛችኋል። ጥሩ ሰዎችን መጥፎ አድርጎ ያሳያችኋል። እንጀራ የሆናችሁን ስራ እንደ ጠላታችሁ አድርጎ ይሰብክላችኋል። ሕይወታችሁን የሚያድነውን ነገር እንደ ገዳይ አድርጎ ይነግራችኋል። በማመስገኛችሁ እንድታማሩ ያደርጋችኋል። የእናንተ አእምሮ የደስታ መስሪያ ወይም የጭንቀት መስሪያ መሳሪያ ነው። ግን ሆነ ብላችሁ ደስታን ካልሰራችሁበት አእምሯችሁ ጭንቀትን ይሰራበታል፣ ፍርሃትን ይፈጥርበታል፣ ራሳችሁን እንድትጠሉ ያደርጋል፣ ከሰላማችሁ ያርቃችኋል። ይሄ ህይወት የሚሰራበት መንገድ ነው። እንዴት ነው አእምሯችሁ የሚያስበው? አእምሮ እንዴት ነው የሚያስበው? አእምሮሽ ምን እንደሚልሽ ታውቂያለሽ? ገንዘብ ብታገኚ ደስታ ታገኛለሽ ይልሻል። ውሸት ነው። ባልሽን ብትፈቺው ሰላም ይመጣል ይልሻል። ውሸት ነው። ከኢትዮጵያ ወጥተሽ አሜሪካን ሀገር ብትሄጂ ልብሽ ያርፋል ይላል። ውሸት ነው። እግዚአብሔር ይስጠው ዶናልድ ትራምፕ diversity lottery አያስፈልግም አለ። DV ቆሻሻ ነገር ነው፣ ሲታይ ጥሩ ይመስላል፣ አያስፈልግም አለ። እሺ ምን ልትሆኑ ነው አሁን? እሺ እውነት እኮ ነው። አሁን ይሄ መጥፎ ዜና ይመስላል አይደለ? እውነት ነው። ምክንያቱም ሰው አሁን የራሱን ሀሳብ ለውጦ እንደማደግ ሰው ሀገር ሄዶ የሚለወጥ ይመስለዋል። እስቲ ሰፈራችሁ ውስጥ ሰው ሀገር ሄደው የእውነት የተለወጡ ሰዎችን እዩዋቸው። የእውነት ከላይ ከላይ ሳይሆን የእውነት ዓላማቸውን የኖሩ፣ ቤተሰቦቻቸውን የእውነት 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 የቀየሩ፣ በጣም ደስተኛ ትዳር የገነቡ፣ የልባቸውን ፍላጎት የኖሩ ሰዎች ስንት ናቸው ብላችሁ ጠይቁ። በጣም ጥቂት ሰዎች ናቸው። So አሁን አእምሯችሁ የሚያስብበት መንገድ ካልተስተካከለ ህይወታችሁ እየተበላሸ ይመጣል ማለት ነው። You know what? አእምሯችሁ ሌላ የሚነግሯችሁን ውሸት ልንገራችሁ። ምን እንደሚላችሁ ታውቃላችሁ? ሁኔታው ላይ ሰላም ይገኛል ብሎ ይነግራችኋል። ሁኔታው ላይ ደስታ ይገኛል ብሎ ይነግራችኋል። ሁኔታው ላይ በጎ ነገር ይገኛል ብሎ ይነግራችኋል። ወይም የማያቋርጥ ማለት ነው። ልብ ብላችሁ አድምጡኝ። የሁኔታውን ባህሪ፣ የሰዎችን ባህሪ ልንገራችሁ። ይቀያየራል። ሰው ይቀያየራል። መንግስት ይቀያየራል። አሜሪካ በባይደን ጊዜና በትራምፕ ጊዜ ትቀያየራለች። ኢትዮጵያ በጠቅላይ ሚኒስትር አብይ አህመድና በመለስ በአፄ ምኒልክ ጊዜ ትቀያየራለች። እንደየመንግስቶቹ እይታ ሚስታችሁ ትቀየራለች። እዚህ ቤት ቁጭ ብላችሁ ይህን ትምህርት ወስዳችሁ ተቀይራችሁ ባላችሁ ጋር የምትቀይሩ ሰዎች አላችሁ። Retreat ሄዳችሁ ሰልጥናችሁ ኧረ በለው እንደዚህ ነው እንደ ህይወት ብላችሁ ባላችሁ ላይ ሚስታችሁ ላይ ልትቀይሩ ትችላላችሁ። ሰው ናችኋ። ሰው ይቀያየራል። የሚቀያየረው ሁኔታ ላይ ግን የማይቀያየር ደስታን መጠበቅ አንዱ ደስታ የሚያሳጣን ነገር ነው። እስቲ ያስቡት። ያስጨነቃችሁን ጉዳይ እስቲ ያስቡት። ደስታችሁን የነጠቀውን ነገር እስቲ ያስቡት። ሰርተህ ብዙ ሚሊዮን ብር እስክታገኝ ፊትህን ጨምድደህ ትኖራለህ። And ገንዘቡን ደግሞ ስታገኘው ፈጥኖ ይወጣል ማለት ነው። አሁን ይሄ ነገር በጣም ነው የሚያስፈልገው። አያስፈልግም እያልኩኝ አይደለም፣ ግን ለደስታ ግን አያስፈልግም ነው ጥያቄው። አዎ ለልብስ ያስፈልጋል። አዎ ለምግብ ያስፈልጋል። አዎ ለትራንስፖርት ያስፈልጋል። አዎ ለምቹ አልጋ ያስፈልጋል። ግን ለማይቆራረጠው ደስታ አያስፈልግም። ለምን? ይሄ ስለሚቆራረጥ፣ ይሄን ሰው ስለሚወስድብኝ፣ ይሄን ሁሌ የራሴ ማድረግ ስለማልችል፣ ይሄን የሚያትሙ ሰዎች ጋር እንኳ ብንሄድ እዚህ ላይ ደስታቸውን ካደረጉ አያስደስታቸውም። ለምን ቢባል ይሄ የሰውን ነፍስ ጥያቄ አይመልስም። የሆድ ጥያቄ ይመልሳል። የልብስ ጥያቄ ይመልሳል። የሜካፕ ጥያቄ ይመልሳል። ይሄ የሰውን የውስጥ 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 የአምላክ መንግስትን ጥያቄ ሊመልስ አይችልም። Pleasure እና happiness ይለያያሉ። ለምሳሌ አሪፍ ምግብ ብትበሉ ደስ ይላችኋል። ግን እስከ መች ጊዜ ነው ያ ደስታ የሚቆየው? በቃ አለቀ። ለዚህ ነው ወይ በሬን ያረድኩት ያለው ሰውዬ አለ አይደለ? ርቦት ሄዶ ከዛ ገኘና ሲበላ ልክ ከዛስ ይሰለቻቸዋል። ልክ ይሄን ነገር ነው ይሄን ማድረግ የሚችለው፣ ይሄን ነው ማድረግ የሚችለው። አሁን እኔ ግን የማወራው ሁል ጊዜ ለመደሰት ነው። ሁል ጊዜ ሰላም ለማግኘት ሳይቆራረጥ፣ ይሄ ኖረኝም አልኖረኝም፣ ሰው ወደደኝም አልወደደኝም፣ ሆስፒታል ሆንኩም እስር ቤት፣ ሁል ጊዜ መደሰት ይቻላል ወይ? Even ሚስቴ ሌላ ወንድ ጋር እንደሄደች እያየው ሁል ጊዜ መደሰት እችላለሁ ወይ ነው ጥያቄ። ይሄ ሰውዬ ምን ሊያወራልኝ ነው እያለ ነው ego ኣችሁ ማለት ነው። ይቻላል ወይ ሁል ጊዜ መደሰት? አዎ ይቻላል። ማይቻል ምንም ነገር የለም። ሰው ፈጣሪን ካላወቀ ነው ሁሉም ብርቅ የሚሆንበት። ሁሉም ነገር ብርቅ ይሆንባቸዋል። በቃ ምንም ብርቅ ብሎ ነገር የለም። ብርቅና ብርቅ አንድ ፈጣሪና ፈጣሪ ብቻ ነው። ለምን ካላችሁ ሁል ጊዜ ስለሚኖር፣ ሁሌ ስለሚያስደስት፣ ሁሌ ሰላም ስለሚሰጥ፣ ከሞታችሁ ለራሱ ህይወታችሁ ከሱ ጋር ስለሚቀጥል ብርቅ መሆን አለበት። ዘላቂ ነው ነው ጥያቄው። ወይ ሚስት የምትሰጠውን ደስታ የለም እያልኩኝ አይደለም፣ ግን ባስደሰተች ልክ ታቃጥላለች፣ insecure ታደርግሃለች። እዚህ ጋር አንተ ሆነ እዛ ጋር አገኘሃለሁ ብዬ ብደክም፣ ወደ ላይ ብወጣ፣ አሜሪካ ብሄድ፣ ምን ላደርግ አላገኘህም ማለት። ምክንያቱም ይኸውልህ ፈጣሪን የምድር ነገርን እንደምናገኘው ሰርተንና ደክመን ለፍተን አይደለም የምናገኘው። አንድ አሳ ውሃን ለማግኘት ምንድን ነው የሚጠበቅበት? የት ነው መሄድ ያለበት? እዛው ነው የሚወለደው፣ እዛ ውስጥ ነው ያለው፣ እዛ ውስጥ ነው የሚኖረው፣ እዛ ውስጥ ነው የሚበላው የሚጠጣው። ግን ያ ማወቅ ነው የሚጠበቅበት ማለት ነው። ስንት ዓመት አብልቼ አጠጥቼ እንድተነፈስ አድርጌ ጸጉርን ማን ያሳደገ ይመስላል? እዚህ ጋር ቁጭ ብሎ ማን ይዟል የሚያወራውን ማን የሚያስደምጥ ይመስላል? ከበስተጀርባችን ያለ የአምላክ መንፈስ አለ ነው ጥያቄ። ግን ነገር አይደለም። አሁን ብዙ ሰዎች ፈጣሪ ሲባል ሰማይ ላይ ያለ ጺማም የሆነ ዱላ ይዞ ምናምን አድርገው ነው የሚያስቡት። ስለዚህ ሰው ልብስ እንደሚፈልገው፣ ሚስቱን እንደሚፈልገው፣ ንብረት እንደሚፈልገው ፈጣሪን የሚፈልገው ከሆነ አያገኘውም። አስቦ አያገኘውም፣ አውርቶ አያገኘውም፣ ተራምዶ አያገኘውም፣ ሮጦ አያገኘውም። ምክንያቱም አሳው የፈለገ ቢለፋ ቢለፋ አይገኝም። ለምንድን ነው የማይገኘው? በመደበኛ thinking፣ በመደበኛ አስተሳሰብ፣ በመደበኛ በተለመደው የዓለም እውቀት የአምላክን መንፈስ ማግኘት አይቻልም። ለዛ እኮ ነው ለዓለም ጥበብ ለአምላክ ምንድን ነው ይባላል? ሞኝነት ነው ይባላል። የቱ ጋር ላገኘው ስትል አንተ በዓለም ጥበብ ነው የሄድከው። አይሰራም ፈጣሪ እንደዛ። ፈጣሪ ልባቸው የዋህ ከሆነ፣ ልባቸው ንጹህ ከሆነ ግን የሚያሳዝነው ምንድን ነው? እየፈለግን የምንገኘው እሱ የሌለበት ቦታ ላይ ነው። ዓለም ላይ ነው እየፈለግን ያለ ነው ማለት ነው። ስለዚህ በሀሳብ አሁን ምንድን ነው ሰው የሚያስበው? አምላክ ጋር ስሄድ ይሄን አገኛለሁ፣ ይሄን ካደረግኩ ይሄን ያደርግልኛል። ይሄን አይደለም፣ already አለ፣ ከአንተ ጋር አለ። አእምሯችሁ አንድን ነገር መጥፎ ነው ካለ መጥፎ ስሜት ይሰማችኋል። ጥሩ ነው ካለ ጥሩ ስሜት ይሰማችኋል ማለት ነው። ሁኔታው ጥሩ መጥፎም አይደለም by the way። ይሄ ስልጠና በራሱ ጥሩ መጥፎም አይደለም። ግን አንድ ሰው ምንድን ነው የሚጮውብኝ ካለ ይጎዳዋል፣ አይጠቀምበትም። አንዳንዱ ሰው ደግሞ ይጮውልኝ ለእኔ ነው ካለ ይጠቀምበታል። ስለዚህ የእኔ ንግግር ሳይሆን ሰውየው የሚረዳበት መንገድ ነው ማለት ነው። በህይወታችሁ ውስጥ እንደ እይታችሁ ያለ ምንም ነገር የለም። ግን ትልቁ የሰራነው ስህተት ሰው፣ ስራ፣ ሀገር፣ ንብረት፣ ቤተሰብ የማይቆራረጥ ደስታን ለእኛ እንደሚሰጡ አድርገን እናስባለን። አይሰጡም። ስራችሁ አይሰጥም። ገንዘባችሁ አይሰጥም። ሀገራችሁ አትሰጥም። ትዳራችሁ አይሰጥም። ለምን ሲባል እዚህ universe ላይ ነገሮች ሁለት ባህሪ አላቸው። ስንት ባህሪ አላቸው? ሁለት ባህሪ አላቸው። ልክ ሰዎች ይወለዳሉ፣ ከዛ ምን ያደርጋሉ? ይሞታሉ። ፀሐይ ይሆናል፣ ከዛ ምን ይሆናል? ጨለማ ይሆናል። የሆነ ጊዜ ታማኝ ይሆናል፣ የሆነ ሰው ከዛ ምን ያደርጋል? ይከደናል ማለት። ይሄ በቃ የምድር ጠባይ ነው። ቢዝነስ ሁል ጊዜ እንደዚህ አያድግም፣ ያደገም የለም። By the way ለምን የምንናደድ ይመስላችኋል? ከሰዎቹ የእግዚአብሔርን ባህሪ እንጠብቃለን። ሚስቱ ላይ አትታመንልም። አንተ ማነህ? ሰይጣን ይገባል። ጥሩ ብትሆን እንኳ ሰይጣን ገብቶ ይሸውዳታል። መረዳት አለብህ ምን አይነት ትግል ውስጥ እንዳለች፣ ምን አይነት ስቃይ ውስጥ እንዳለች። So ነጥቡ ምንድን ነው? አእምሯችሁ ከዝንብ ማር ይጠብቃል፣ አይመጣም። አእምሯችን ከሁኔታው ሁኔታው የማይሰጠውን እርካታ፣ ፍጽምና፣ ሰላም፣ የማይቆራረጥ ደስታ ይጠብቃል። ከዛስ ባጣ ጊዜ ይናደዳል። እንዴት እንዲህ ያደርጋል? እንደው ሚስቴ አንድ ቀን ሰው ናትና ደካማ ሆና ሌላ ወንድ ጋር ልትሄድ ትችላለች ብሎ የሚያምን ሰውና አረ ሚስቴማ መቼም አትሄድም የሚል ሰው ሚስቱ ሌላ ወንድ ጋር ሄዳ ቢያዩ ማን ነው የሚጎዳው? እሷን በጣም ያመነው ሰውዬ ማለት ነው። ሚስቴ ሰው ናት፣ አምላክ እስከፈቀደ ትታመንልኛለች። እኔ እንደምሳሳተው ልትሳሳት ትችላለች። ሲጀመር አትሄድም፣ ሚስቱም ሌላ ቦታ አትሄድም። እንደዚህ አይነት ሰው የሚስቱን ድክመት የሚረዳ ሰው ስለሆነ መንፈሳዊው አምላክ ስለሚደግፈው ሚስቱ ራሱ ታማኝ ትሆንለታለች። ግን ይሄን አርጊ፣ ያን አርጊ፣ በዚህ ሰዓት ግቢ፣ በዚህ ሰዓት ውጪ ምናምን እንደዛ አይነት ሚስት እመነኝ፣ በዛ በኩል ተደብቃ ብዙ ጨዋታ ልትጫወት ትችላለች። ሰው ያስመስላል። ሁላችሁም ሰው እንደሚያስባችሁ አይደላችሁም። ሁላችሁም እናታችሁ፣ አባታችሁ፣ ጓደኞቻችሁ፣ የሃይማኖት አባቶቻችሁ እንደሚያስባችሁ አይደላችሁም። ተደብቃችሁ የምታደርጉት ለሰው ማትናገሩት የሆነ ነገር አለ። ሰው ሁሉ አለው ማለት ነው። ስለዚህ ይህንን የነገሮችን ዘላቂ አለመሆን መረዳት፣ የገንዘብን ዘላቂ አለመሆን ማወቅ፣ ይሄ የምንኖርበት ዓለም ትልና ብል የሚበላው እንደሆነ፣ የሚያረጅ እንደሆነ፣ የሚጠፋ እንደሆነ ማወቅና መገንዘብ ለሰው ልጅ ምን ይሰጣል? አይ ነገሩን ይረዳል ማለት ነው። እኛውን ችግራችን ምንድነው? ብር ስናገኝ በጣም wow ብለን ደስ ይለናል። ስናጣ እንናደዳለን። ሰዎች ሲወዱ በጣም ደስ ይለናል፣ ሲጠሉ እንናደዳለን። ቢዝነሳችን አሪፍ ሲሆን እናብዳለን፣ ሲበላሽ እንናደዳለን። ምን ማለት ነው? ዛሬ ማታ ጊዜ ሲመሽ ስትናደዱ እንዴት ይመሻል? ለምን ነው የሚመሸው? ፀሐይ አይሆንም እንዴ? ፀሐዩ ተመችቶኝ ነበር። ወይም ደግሞ ሌሊቱ የተመቸው ሰው ፀሐይ የሚጠላ ሰው ሲነጋ ለምን አባቱ ነው የሚነጋው ብሎ ቢጨነቅ። አንዳንዶቻችን የሰውነታችንን ማርጀት አልተቀበልነው፣ እያረጀን ነው፣ እድሜያችን ሄዷል። No፣ ወጣት ለመሆን በ60 ዓመት በቃ ማይሆን ነገር ለብሰሽ ትወጫለሽ። ያ ነገር ጭንቀት ይጨምርብሻል። አንዳንድ ሰዎች በ60 ዓመታቸው የ20 ዓመት መንፈስ አላቸው፣ ያምራሉ፣ ደስ ይላሉ። ሜካፕ አረ energy ያቸው ደስ ይላል፣ ይወደዳሉ፣ ይፈቀራሉ። አይገርማችሁም? ለምን? ስለተቀበሉት ማለት ነው። ሀብት የሚጀምረው ድህነትን ስትቀበሉ ነው። ደስታ የሚጀምረው ደስተኛ አለመሆናችሁን ስትቀበሉ ነው። ጥሩ ትዳር የሚጀምረው በትዳራችሁ somehow ሁሉ ነገር perfect እንደማይሆን በውስጣችሁ ማመን ስትጀምሩ ነው። ስራ ቦታችሁ ላይ ያለን መልካም ነገር የምታዩት መጥፎ ነገር እንደሚኖር አምናችሁ ስትቀበሉ ነው። የሰው ልጅ ጭንቀት ከየት እንደሚመጣ ልንገራችሁ። Resist ከማድረግ ነው የሚመጣው፣ ነገሮችን ካለመቀበል። ስለዚህ ምን ማለት ነው? ሁኔታው እኛ እንደፈለግነው እንዲሆን ምንጠብቅ ከሆነ ጭንቀት ውስጥ እንገባለን። ስንቀበለው ግን ቅድም እንዳልኳችሁ ወደ ሰላም መሄድ እንጀምራለን ማለት ነው። አሁን ብር ሳይኖረኝ ሰላም ማግኘት እችላለሁ ወይ? አሁን ቢዝነስ ችግር ኖሮበት ሰላም ማግኘት እችላለሁ ወይ? ደስታ ማግኘት አይቻልም፣ ምክንያቱም ሁኔታው መጥፎ ነው። ግን የአምላክን ሰላም ማግኘት ይቻላል። ሰላም በዓለም ሁኔታ አይደለም የሚመጣው። ሰላም በገንዘብ መቀየር አይደለም የሚመጣው። ሰላም በጓደኛ ብዛት አይደለም የሚመጣው። ሰላም የሚመጣው አእምሯችሁ ተቀብሎ ከአምላክ መንፈስ ጋር ሲገናኝ ከእናንተ ውስጥ ይወጣል። ወደ ቤተሰብ ይሄዳል። ወደ ስራችሁ ይሄዳል። ወደ ትዳር፣ ወደ ልጆቻችሁ ይሄ ሰላም ይሄዳል። ስራችሁን ይባርከዋል። ሀሳባችሁን ይባርከዋል። ከእናንተ ውስጥ፣ ከእናንተ ልብ ውስጥ፣ ከእናንተ ነፍስ መንፈስ ውስጥ ሰላም ይወጣል። አትጠብቁ። እንዴት ነው የማወጣው ይሄን ሰላም? እንዴት ነው በዚህ ሰላም ስራዬን የምባርከው? ሀሳቤን inspiring የሚያደርገው፣ ለስራዬ ጥራት የሚሰጠው እንዴት ነው ካላችሁ መጀመሪያ መቀበል ጀምሩ። ስለ እውነት ነው ምላችሁ፣ ዛሬ ያስጨንቀኛል ብላችሁ የተጨነቃችሁበት ጉዳይ በሙሉ፣ በቪዲዮ የምታዩንም ሰዎች፣ እዚህም ቁጭ ያላችሁ ሰዎች፣ ዛሬ ያስጨንቀኛል፣ መሆን አልነበረበትም፣ እንዴት አምላክ እያየ ይሄ ነገር ይሆናል፣ ይሄ እኮ መሆን ሲገባው አልሆነም የምትሉት ጉዳይ በሙሉ እመኑኝ ጥሩ ነገር አለ። እመኑኝ መልካም ነገር አለ። እመኑኝ ህይወታችሁን የሚቀይር የሚያሻሽል quality አለው። እንደዚህ አይነት ችግሮች የሚያስፈልጉት ለዚህ ነው። እሺ፣ እንደዚህ አይነት መጎዳት፣ ገንዘብ ማጣት፣ ሞክራችሁ ሞክራችሁ አለመሆን፣ በፍቅረኛ መጠላት፣ ጓደኛ ማጣት it should inspire you አምላክ ጋር ለማውራት። አሁንስ ተስፋዬ ማን ነው? ፈጣሪ አይደለምን እንድትሉ ያረጋችኋል።
የመጥፎ ነገር፣ ጓደኛ የማጣት፣ የቤተሰብ መታመም፣ የስራ ማጣት፣ የበሽታ። ጥሩ ነገሩ ምንድነው ልንገራችሁ። ቅድም ያልኳችሁ የማይቆራረጠውን የአምላክን ሰላም እንድታገኙት ምን ያደርጋል? መንፈሳዊ በር ይከፍታል ማለት ነው። ለምንድን ነው ጓደኛ የሌለኝ? ለምንድን ነው ስራ የማይሳካው? ለምንድን ነው በዚህ በኩል ሲሄድ ይሄ ነገር የፈረሰብኝ? ለምንድን ነው ልጄ እንደፈለግኩ ለምን ስትሉ ነገሩ ድንግዝግዝ ሲላችሁ የእውነት መፍትሄ ለማግኘት እድል ታገኛላችሁ፣ ጥበበኛ ከሆናችሁ። ብዙ ሰዎች ግን አሁንም ሁኔታው ከመጣበት ቦታ ላይ ሁኔታው ላይ መፍትሄ ይፈልጋሉ። ሁኔታው ላይ መፍትሄ የለም። ሰው ጋር መፍትሄ የለም። መፍትሄ ያለ ወደ ውስጥ ወደ መንፈሳችሁ ስትገቡ ነው። አምላካችሁ ጋር ልብ ለልብ ስትገናኙ፣ ስታወሩ፣ እኔም እያየሁት ነው እሱም እያየኝ ነው። እንደዛ አይነት connection ከሌለ አደጋ ላይ ናችሁ ሰዎች፣ ያስፈራል። መጽሐፍ ቅዱስ ላይ ምን ይላል? ሙሴም እግዚአብሔርን ሰው ባልንጀራውን እንደሚያወራው ያወራው ነበረ ይላል። ያወራውን እንዴት ነው ብሎ እንደዚህ እንዳይመስላችሁ፣ እኔ እንደማወራው የሚያወራ እንዳይመስላችሁ። በልብ የሚደረግ ንግግር ነው። በእንባ የሚደረግ ንግግር ነው። ከውስጥ በሚመነጭ፣ ሰው ሊገባው በማይችል፣ እናንተ ራሳችሁ ከአምላካችሁ ጋር ባላችሁ connection የሚደረግ ንግግር ነው። ሁላችንም ፈጣሪ ያቀናል። እንኳን ፈጣሪ እኮ መንግስት ያቀናል አይደለ? አሁን ፋይዳ በሚባለው መታወቂያ መንግስታችን ማን ያዘዋል፣ ማን እንደሆነ፣ የ blood type ኡን everything ነገር ያውቃል። አምላክ ግን ከእናት ማህፀን ጀምሮ ያቀናል። የሚያሳዝነው ነገር ደግሞ ምን ማለት ነው? እሱ ጋር ስትሄዱ ያለው ሰላም ማለት ነው። ምንም አይጠይቅም። By the way perfection አይጠይቅም። ይሄን አድርገህ፣ ዲግሪ ይዘህ፣ ገንዘብ ይዘህ፣ ፍጹም ሆነህ አንብበህ አይደለም። Nothing, it's just love። በቃ አለቀ። ፍቅርና ፍቅር ነው። እኛ እንደምናስበው አይደለም። ይሄን ካላደረኩ ፈጣሪ አይወደኝም፣ ይሄን ካልሰራ አይ ይወዳል። እንደዛ ቢሆን ኖሮ ማናችንም እዚህ ጋር ቆመን ባላወራን ነበረ። ማንም ሰው አይኖርም። ግን ፈጣሪ ሰውን እንዲህ ነው ዝም ብሎ የሚወደው፣ እንዲህ ዝም ብሎ ይወዳል። አንተና እኔ ለፈጣሪ ልዩነት የለንም። ኦ ማን ያዘዋል አስተማሪ ነው፣ አላማውን እየኖረ ነው፣ እንትና ተማሪ ነው፣ የለም። ኦ እንትና ጠቅላይ ሚኒስትር ነው፣ እንትና ሰባኪ ነው፣ እንትና ሙስሊም ነው፣ የለም። ፈጣሪ በቃ እንዲሁ ሰውን ምን ያደርጋል? በቃ እንዲህ ነው የሚወደው። ምንም ነገር አይፈልግም ካንተ። ቢገባችሁ ለመደሰት ምን ያህል ቀላል እንደሆነ፣ ምን ያህል simple እንደሆነ፣ አምላክን ስታገኙ ስለ እውነት ነው የምላችሁ፣ ምንም አትፈልጉም። Ego ኣችሁ ነው ብዙ ነገር እንደሚያስፈልጋችሁ አድርጎ የሚነግራችሁ። ውዱ ነገር ምንድን ነው? መኖር። ጠዋት ስትነሱ 1 ቢሊዮን ዶላር አስቀምጬ ዛሬ አትኑሩ ብላችሁ ትስማማላችሁ? ኢትዮጵያን ሁላ ልስጣችሁ አትነሱ ብላችሁ ትስማማላችሁ? ስለዚህ እኮ ከኢትዮጵያ የሚበልጥ ሀብት፣ ከዓለም የሚበልጥ ሀብት እኮ ነው የያዛችሁት፣ ግን አታስቡትም። መኖር ማለት ምን አይነት ውድ እንደሆነ አታስቡትም። You don't know how tasty it is. You think ብሩ ኖሮ ያለው መኖር ይመስላችኋል። No, it's just መኖር። መኖርና መቆየት ግን ይለያያሉ። ነዋሪና አኗኗሪ ሰዎች አሉ። ለምን የንጉስ ልጅ እንደሆነች አላወቀችም። ሰዎች አእምሯችን hacked ሆኗል። We have to know and ህንፃውን ካገኘነው በኋላ አገኘን ወይ? አላገኘንም። Fashion brand ኡን ከለበስን በኋላ አገኘን? አላገኘንም። ዝነኛ ከሆንን በኋላ ሰላሙ መጣ አልመጣም? አትልፉ፣ አትልፉ። ጆሮ ያለው ይስማ። ግን አምላኩን ሰው በልቡ ቢያገኝ፣ መንፈሱ ከሱ መንፈስ ጋር ቢገናኝ፣ በዓለም ችግሮች፣ በዓለም ድህነት ብርቅ አይሆንበትም። እንዴ ችግር እኮ ብርቅ ሊሆን እኮ አይገባም። It's one part of የዚህ ምድር ኃላፊ። በቃ በምድር ሳላችሁ ስቃይ ነው ያለባችሁ እንጂ ሁሌ ገነት አይደለም የሚሆነው። It's suffering። ግን አለ ኢየሱስ ክርስቶስ እኔ ምድርን አሸንፌዋለሁ። እንዴት ነው የምታሸንፉት? እናንተም አሸንፉ። እንዴት ነው የምታሸንፉት? ምድርን አታሸንፏትም። እሺ ምድርን እንዲህ ተዋግተህ አታሸንፋትም። ብር ሰብስበህ ያሸነፈ ሰው የለም። ምድርን የምታሸንፋት በመንፈስ አምላክን በማንገስ ነው። ምንም ፍላጎት የሌለውን ሰው ማንም ሰው ሊቆጣጠረው አይችልም። ምንም ፍላጎት የሌለውን ሰው፣ አፉን የከደነ አሳን ማንም አይዘውም ይባላል። በላው ብሎ አፉን ሲከፍት ነው የሚያዘው። አገኘው ብላ ስትሄድ ነው ከበስተጀርባ የምታጠቃው። እንዴት ነው አፋችንን መዝጋት የምንችለው? በመንፈስ ነው። እሺ ከአምላክ ጋር መንፈሳችንን በማገናኘት ነው። ካላወቃችሁ ዛሬ ጀምሩ። ዝም ብሎ ደስ መሰኘት ይቻላል ወይ? አዎ። በማን ቢባል በአምላክ። ገብቷችኋል? ጤና ከሌለ ምንም ነገር ቢኖር ምንም አይረባም ማለት ነው። ምንም አይረባም። ግን እዚህ ቦታ ጤናማ ስለመሆናችን እያሰብን አንደሰትም። ብር ስለሌለ እንቃጠላለን።
አእምሯችን እንደሚነግረን አይደለም። መኖር ማለት በጣም ውድ ነገር ነው፣ ውድ ነገር ነው። ግን የምናየው ሚዲያ፣ የምናገኛቸው ሰዎች፣ ያሳደጉን ቤተሰቦች፣ የእኛ አእምሮ በተለይ የሚያስበው ነገር እኛ ጎደሎ እንደሆንን ነው። አይገባንም ምን እያደረገልን እንዳለ ፈጣሪ። እኛ ቆሻሾች ስለሆንን፣ እኛ ደንቆሮዎች ስለሆንን፣ እኛ አይናችን ልቦናችን ስለታወረ፣ እኛ ጅልና ሞኞች ስለሆንን ፈጣሪ ምን እንደሚያደርግልን አናውቅም። እና አንዲት ልጅ ባለፈው እዛ ጋር ምን ብላ ጠየቀችኝ? በጣም frustrated ሆናለች በሁኔታው ማለት ነው። እኔ ግን እምልህ ሰይጣን ሳያቋርጥ እንደሚሰራው እግዚአብሔር ለምንድን ነው ግን ማይሰራው? እኛ ልጆቹ አይደለንም አለች። አሁን እንዲህ ስታወሪ ምላስሽ እንዲሰራ ያደረገው ማን ነው? እንድትራመድ ያደረገው ማን ነው? እግርሽን ሽባ አድርጎ አስቀምጦ እንደ ሰይጣን እቅድ ቢሆን እኮ እዚች ጋር እኮ ወይ እንደኛ አለማወቅ ቢሆን፣ ስለ እውነት ነው ምላችሁ፣ ይኸው እዚች ጋር ቁጭ ብለን አናወራም። እንደኛ አለማወቅ እና እንደ ሰይጣን ጭካኔ ቢሆን ማን ያዘዋል እቺን ቃል አያወራም ነበር። እንኳን ሊራመድ፣ እንኳን ብር ሊያገኝ፣ እንኳን ሊተነፍስ፣ እንኳን ሰው ሊሆን ይቅርና አንድ ጉርሻ አይጎርስም ነበረ። እንደ አምላክ ቸርነት ስለሆነ እችን የሚያየ ነው። እንደዛም ሆኖ ደግሞ ፈጣሪን ለመማረር እንሞክራለን። አይደለም። ልባችሁን ወደ ፈጣሪ ትንሽ የዲግሪ ዞር ስታደርጉ ውስጣችሁ ሰላም ይሞላል። ሰው ዓለምን ሁሉ ከሚያገኝ ነፍሱን ካጎደለ፣ ዓለምን ሁሉ ቢያገኝ ነፍሱን ቢያጎድል ምን ይጠቅመዋል? ዓለምን ግን ያላገኙ ሰዎች ዓለምን ማግኘት ሌላ ነገር ይመስላቸዋል፣ ብርቅ ይመስላቸዋል። Guys፣ ብር የማይመልሰው ግን የነፍስ ጥያቄ አለ። ያን ግን ብትመልሱ ኖሮ ብር አይደለም ማግኘት የምትፈልጉት፣ ሰው መርዳት ነው የምትፈልጉት። በዛ ውስጥ ብር ታገኛላችሁ። ሰው በማገልገል ውስጥ፣ የሰው ችግር በመቅረፍ ውስጥ፣ ቢዝነስ ገንብታችሁ ሌሎች እንጀራ በመሆን ውስጥ ሀብት ይገኛል። ተጽዕኖ በማምጣት ውስጥ አንዳንድ ሰው ለምሳሌ ብር ብቻ ሲፈልግ ደረቅ የሆነ life እኮ ነው። ዓላማ ሳይኖረው ብር ብቻ የሚፈልግ ወጣት እኮ ነው ያለው አሁን። በቃ ዝም ብሎ ቢትኮይን ይሻላል ምናምን ይሻላል። Okay, why are you seeking that money? ውድ መኪና ገዝተህ ሰዓት፣ እሺ ከዛስ? ብር ማግኘት በጣም እየቀለለ ይመጣል። ለምን? ዓላማ የሌለው ማህበረሰብ ውስጥ ስላለን የእኛ ዓላማ ማንጸባረቅ ይጀምራል። በምንጀምራቸው ቢዝነሶች ብዙ ሰዎችን መርዳት እንችላለን። የሚገርማችሁ እንደዚህ አይነት ለውጥ እንዲመጣ እንኳ መጀመሪያ የስራችን ጥራት ማደግ አለበት። የስራችን ጥራት ደግሞ የሚያድገው የአምላክ መንፈስ ከኛ ጋር ሲሆን ነው። በጭንቀት፣ በ ego፣ በፍርሃት፣ በድብርት፣ በውጥረት፣ አይሆንም በሚል መንፈስ፣ በጎደሎ መንፈስ የምንሰራው ስራ አያድግም። የሰው ልብ አይነካም፣ ትልቅ ቦታ አይደርስም። በእምነትና ግን በአምላክ መንፈስ መገኘት ውስጥ የምንሰራ ትንሽዬ ነገር በጣም ትልቅ ለውጥ ታመጣለች። ስለዚህ የእኔ ጥያቄ ህይወታችሁ አሁን ላይ ትክክል ነው። የህይወት ሁኔታችሁ ግን ሁሌ ትክክል ሊሆን አይችልም። ህይወታችሁ ከአምላክ መንፈስ ጋር አንድ የሚያደርጋችሁ ነው። ሁኔታችሁ ግን በተለያየ መንገድ ይለያያል። ህይወታችሁ ራሱ ፈጣሪ ነው። የህይወት ሁኔታችሁ ግን በዙሪያችሁ ያሉ ሰዎች ናቸው። ህይወታችሁ የአምላክ ሰላም ነው አለ። አሁን ላይ ምንም የጎደለቡ ነገር የለም። ያን እያስተካከልን ለመሄድ ምን ያስፈልገናል ካላችሁ ከአሁን ጋር መዋሃድ መቻል አለብን። ህይወትን መቃወም የለብን። ምንድን ነው እስኪ አሁን እየጠላን ያለው ነገር ምንድን ነው? እስኪ ንገሩኝ። ከተማ ውስጥ ያለውን ለውጥ ነው እምቢው እያልን ያለ ነው? ያፈቀረን ሰው ከኛ መለየትን ነው እምቢው እያልን ያለ ነው? ድህነትን ነው እንዴት ድሃ ሆንኩኝ እያልን ያለ ነው? ለምን ድሃ ሆንኩኝ እየጠላ ነው ያለ ነው? ደህና ልብስ አለመኖሩ ነው ለምን እንደዚህ ሆነ እያልን ያለ ነው? ቤተሰቦቻችን እንዳሰብነው ስላልሆኑ ነው ለምን ሆነ እያልን ያለ ነው? ለምንድን ነው ውስጣችን ያልተቀበለው ጉዳይ ምንድን ነው? እስቲ ያስቡት። ያልወደዳችሁት ነገር ምንድን ነው? ሁኔታው ላይ፣ ቤተሰባችሁ፣ ስራችሁ ላይ፣ የባንክ አካውንታችሁ ላይ ምንድን ነው ውስጣችሁ አብዝቶ የማይፈልገው ነገር ምንድን ነው? እናት፣ አባት፣ ልጅ ይታመማል። መታመም የጤና አካል ነው። በቃ ጤና እንዳለ መታመም አለ። ሀብት እንዳለ ድህነት አለ። ማሸነፍ እንዳለ መሸነፍ አለ። ብርሃን እንዳለ ጨለማ አለ። በመቀበል ውስጥ የሚገኝ ሰላም አለ። የማይቆራረጥ እርካታ አለ። መቀበል ምን ማለት ነው? አሁን አባትሽን አታድኙም ከሞተበት፣ ወይም ልጅሽን ማዳን አልቻልኩም፣ ወይ ገንዘብ የለም። ይሄን ይሁን በቃ እኔ ተጨንቄ ምንም ማድረግ አልችልም። የአምላኬ ፈቃድ ነው። ገንዘቡን ብፈልገውም እንኳ ከአቅሜ በላይ ስለሆነብኝ ምን አድርጌዋለሁ? ለማን ሰጥቼዋለሁ? አንተ የፈለግከውን አድርገው ማለት። መቀበል አንዳንዴ በእኔ definition ምንድን ነው? በእግዚአብሔር ስራ ጣልቃ አለመግባት ነው። ልክ እኛ ሰዎችን እንደፈጠርን፣ እኛ እንደፈጠርናቸው ሲሞቱ ለምን ሞቱ እንላለን። እኛ እኮ አልፈጠርንም።
የሰዎችን ጤና እኛ መቆጣጠር አንችልም። የሰዎችን path እኛ መቆጣጠር አንችልም። በፈጣሪ ስራ ጣልቃ አንግባ። ፈጣሪ ስራ አለበት። ምን አይነት ስራ እንዳለበት ታውቃላችሁ? ለዛፉ ያስባል፣ ለድንጋዩ ያስባል፣ ለወርቁ ያስባል፣ ለአሳው፣ ለጉንዳኑ፣ ለድንቢጡ፣ ለሙስሊሙ፣ ለክርስቲያኑ፣ ለሀብታም፣ ለገዳዩ፣ ለተገዳዩ፣ ለሁሉም ያስባል። ስለዚህ ለሁሉም ደግሞ በየተራቸው የሚያስፈልጋቸውን ነገር ይሰጣቸዋል ማለት ነው። በታክሲ መሄዳችሁን ለምን ሄዳለሁ ብላችሁ አትቃወሙ። የቤት ኪራይ ማጣታችሁን ለምን አጣው ብላችሁ አትቃወሙ። መቀበል ስትጀምሩ አእምሯችሁ ነፃ ይወጣል። ሰላም ታገኛላችሁ። ሰላም ሲኖራችሁ እይታችሁ ይበረገዳል። እይታችሁ ሲበረገድ የምታደርጓቸው ነገሮች ይባረካሉ። ከዛ ለውጥ ይመጣል። ትክክለኛ ለውጥ የሚመጣው ከመቀበል ውስጥ ነው። ችግራችሁን፣ ጎደሎ ጉዳያችሁን በውስጣችሁ ተቀበሉት። አእምሮ አይፈልገውም። አየህ፣ ፈጣሪን የምታገኘው መቼ ነው? ስትቀበልና ስትቀበል ብቻ ነው። በቃ ውደደው፣ ውደደው። ሁኔታውን accept አድርገው ውደደው። አንወደውም። እኛ ገና ቁጭ እንዳልን በቃ ማማት፣ መጥላት፣ መገሰጽ፣ ኑሮ ተወዷል፣ ግብሩ ጨምሯል፣ በዚህ ነው በዛ ነው አእምሯችን ይላል። በቃ ያ ምን ያደርገናል? የአምላክን መንፈስ ከኛ እያራቀው ይመጣል። አዎ ኑሮ ተወዷል። አዎ ግብሩ ጨምሯል። አዎ ልጃችን ታማለች። አዎ ግን እሺ ብንናደድ፣ ብንበሳጭ፣ ብንቃወም ችግሩ ይቀንሳል አይቀንስም? ብንቀበል ስለ እውነት ነው ምላችሁ ይቀንሳል። ሞክሩትና እዩ፣ test አድርጉት። በእርግጥ ፈጣሪ እኔ ልግባና የእናንተን ችግር ልቅረፈው እያለ you have no idea። የሚገርም በረከት ይመጣል። ሰዎች ይቀየራሉ። ለፍታችሁ ያላገኛችሁት ገንዘብ በቀላሉ ወደ እናንተ መምጣት ይጀምራል። በጣም የተሻሉ ሁኔታዎችን attract ታደርጋላችሁ። ከሁሉ የሚበልጠው ግን ልባችሁ እርፍ ይላል። አሁን ከማን ጋር ነው የምትዋጉት? አብሯችሁ ካለ አምላክ ጋር ነው የምትዋጉት። ግን ከዚህ ቀደም ከማን ጋር ነበር? ብቻችሁን ነበር። ይሄ ሰላም ደግሞ ከሁሉ ነገር የሚበልጥ፣ የሰው ልጆችን መረዳት የሚያልፈው የአምላክ ሰላም። ያ ሰላም ሩቃችሁ አይደለም፣ ቅርባችሁ ነው። እስቲ ተቀበሉት ድክመታችሁ፣ እስቲ ተቀበሉት ችግራችሁ። ምን መሆን እንደሆነ ነገራችሁ፣ humble መሆን። በቃ አልቻልኩም እኔ፣ በቃ ከአቅሜ በላይ ነው። ማድረግ የምትችሉትን ቀጥ ለጥ ብላችሁ ድብን አድርጋችኋል። ማድረግ ግን የማትችሉት ብር ከሌለ፣ ሰው ከሌለ፣ ከአቅሜ በላይ ነው፣ እንደ መላ አድርገው በሉት። You have no idea። ከብርሃን በላይ ፈጥኖ አምላካችሁ ይደርሳችኋል። እንዲህ ብሎ እየጠበቀ ነው ለማድረግ፣ እንዲህ እያለ ነው። ካልተቀበላችሁ ሰይጣን ነው ይበጠብጣችኋል። ግን ስትቀበሉና ስተውት ነገሮች ተአምር በሚመስል መንገድ እየተቀየሩ እየተቀየሩ ይመጣል። ግን ego አይፈልግም፣ በመቀበል አያምንም ego። አሁን ድሃ ነኝ ብሎ የሚንጨረጨር ሰው ድህነቱ እየጨመረ እየጨመረ፣ ሀብታም ቢሆን ራሱ ድሃ ነው። እዚህ ከተማ ስንት የባለ ሀብት ድሆች አሉ። ብሩ ኖሯቸው፣ ገንዘቡ ኖሯቸው፣ ገንዘብ መኪናው ኖሯቸው፣ ግን መንፈስ የላቸውም። ለሆነ ልጅ 10 ብር ሰጥታችሁ የሚያገኘው ደስታ እነሱ ጋር 10 ቢሊዮን ብር ኖሮ የለም። ለምን ቢባል በመቀበል የሚገኘውን የአምላክ መንፈስ ምንጩን አላገኙትም። ያ ምንጭ ሲመጣ መኖር የሚባለውን ነገር experience እያደረጋችሁ ትመጣላችሁ ማለት ነው። ያ ግን በሁኔታው አይመጣም። ሁኔታውን በመቀበል ነው። መቀበል ሁኔታውን ማስተካከል ሳይሆን በሀሳባችሁ በቃ ይሄን አልቃወመው፣ ያላየሁት ትልቅ አጀንዳ አለ፣ big picture አለ። እኛ አማኝ የሆንን ሰዎች ደግሞ ህይወታችን ምድር ላይ ብቻ አይደለም። Even ሰውነታችን ቢሞት እንኳ ታሪካችን አላበቃ። አንድ ነገር ትክክል ነው የሚባለው ለትልቁ ህይወት ምንድን ነው የሆነው? አንዳንድ እኮ በሃይማኖታችሁ ጻድቅ ሆነው የሞቱ ሰዎች አሉ። በምድር ሲታዩ ሞኞች ናቸው፣ ግን ይሄኔ በገነት ትልቅ ስፍራ ይዘዋል። ስለተቀበሉት ነው። By the way ካያችሁ ሰው በጣም ሲበስል መቃወም ያቆም። ይሄ ምድር ላይ show ማሳየት ያቆማል። ምድር ላይ መታገል ያቆምና በመንፈሱ መቀበል ይጀምራል። ውስጡ እየረካ ይመጣል። ትልቁ big picture አለ። ያን ነው ማየት ያለባችሁ። ነፍስ አላችሁ፣ መንፈስ አላችሁ፣ ሰውነት አላችሁ። እነዚህ እናንተ ሶስቱንም ናችሁ። ይሄን ለማስተካከል በተለይ መንፈሳዊ ንቃት እንዲመጣ ምድር ላይ ብዙ ነገራችሁ shake ይሆናል። ፖለቲካው shake ያደርጋችኋል። ቤታችሁ shake ይሆናል። ከሰውነትና ከዚህ ከ form ዓለም ወደ መንፈስ ዓለም ለመሄድ እድል ታገኛላችሁ። እዚህ ራሱ እኮ የመጣችሁት እኮ ልባችሁ ስለተሰበረ ነው። ስለዚህ መቀበልን እኔ እዚህ ጋር ብቻ አውርቼ አልጨርሰውም። ጠይቁ፣ ምን ማለት ነው? ጎግል አድርጉ፣ ምን ማለት ነው? እንዴት ለህይወቴና ለስራዬ ጥራት እጠቀማለሁ ብላችሁ ጠይቁ። Accept ማድረግ ምን ማለት ነው? You have no idea። እኔ በጣም ረድቶኛል፣ ሰላም ሰጥቶኛል፣ እንድረጋጋ አድርጎኛል፣ ዓለም ላይ እንዳልጠፋ አድርጎኛል። ይሄን ችግር ሳሸንፍ በዚህ ጋር ይመጣል፣ ይሄን ሳሸንፍ በዚህ ይመጣል። ይሄ አሁን ብርቅ አይደለም። የሆነ ችግር መጣ ሲባል አልደነግጥም።
ምችለው ከሆነ ቀርፈዋለሁ፣ ማልችለው ከሆነ ፈጣሪ ይጭነቀው። ምንም ልጣ ሰላሜን ማጣት አልፈልግም። ምንም ልጣ ብርቅ አይደለም፣ ግን ሰላም ካለኝ I'm fine። አመሰግናለሁ።